ምግብ ስጠብስ ዘይት እጄ ላይ ተደፋ እና በጣም በጣም ከባድ ነበር። ምክንያቱም ስራ ለቀሽ እንዳትወጪ ስራ አይገኝም። የአመት ብር ሳይሰጣት አምጥታ ፖሊስ ጣቢያ ጥላት 4 ወር ብሬን አገኛለሁ ብላ ታስራ ባዶ እጇን ብርም ሳትይዝ ምንም ሳትይዝ ቆንጽላዎች አዋርተውሽ እንኳን የሆነ መፍትሄ መስጠት አለባቸው አይደል? የራስሽ ዜጎች ናቸው። እንግዲህ ጠብቂያ ምን ላድርግሽ ምናምን ብለው ጀሮሽ ጋር ይዘጉልሽ። አማርኛም አትችልም፣ አረበኛም አትችልም። ስትመጣ በምን እናውራት? ያለን ልጆች ደግሞ ጭራሽ እኛ ሌላ ቋንቋ የምናወራ ልጆች አይደለንም። ወይ አረበኛ ነው ወይ አማርኛ ነው። እና ገና አንድ ፍሬ ልጅ ናት፣ በጣም ህፃን ልጅ ናት። ምን እናድርጋት? አንዳንዴ ከሌላ ዜጋ እንደዛ ስታገኝና ከራስሽ ዜጋ የሚመለስልሽን ነገር ስታይ በጣም ነው የሚከብድና ደስ ይላል። እነሱ በመኖራቸው ነው ብዙ ኢትዮጵያኖች ወደ ሀገራቸው ይገቡ። ከጎን ማንም ሳይኖር ይከብዳል። በጣም ከባድ ነበር። በመብርሃን እንደው ፍቱኝ እጄን ነበር የምትለን። ስሟን አታውቅም። የመብርሃንን ስም ብቻ ነው የምታውቅ።
IBEX Entertainment, IBEX Entertainment, IBEX Entertainment, IBEX.
ሰላም፣ እንዴት ናችሁ? ኤልዳና ነኝ። አንድ ሰው ላስተዋውቃችሁ። ታገኝ ትባላለች። በቅጽል ስሟ ቱቱ። ከዚህ በፊት በአረብ ሀገር ብዙ ውጣ ውረዶችን ያለፈች ሴት ነች። ወደ አረብ ሀገር ለመጀመሪያ ጊዜ ስትሄድ በሱዳን በኩል ነበር የሄደችው። 3 ቀን ቆይታለች። በ3 ቀን ቆይታዋ ብዙ ነገሮችን አይታለች። መኝታ የሌላቸው፣ ምግብ በአግባቡ የማያገኙ፣ ከ2 እስከ 3 ወር ድረስ እዛ የተቀመጡ። እሷ ግን እድለኛ ሆና በሶስተኛ ቀኗ ወደ ቤሩት ሄደች። ቤሩት በነበራት ቆይታ ብዙም ደስተኛ አልነበረችም። ቢሆንም ሁሉንም ቻል አድርጋ ከ2 ዓመታት ቆይታ በኋላ ወደ ሀገሯ መጣች። እጇ ላይ የነበረው ገንዘብ ሀገሯ ላይ ምንም ነገር ሊያሰራት ስላልቻለ ተመልሳ ወደ ቤሩት ሄደች። እዛም በሄደችበት ሰዓት ጥሩ አሰሪዎች ገጥመዋት ለ3 ዓመታት ሰርታለች። በኮቪድ ምክንያት ቤሩት ሀገር የብር ችግር ሲገጥማት ወደ ሀገሯ ገብታ ምግብ ቤት በመክፈት ስትሰራ ነበር። ነገር ግን የጀመረችው ስራ በሀገር ውስጥ ስላላዋጣት ተመልሳ ወደ ጆርዳን ሄደች። ጆርዳን ሄዳ ስትሰራ ብዙ ፈተናዎች ገጥመዋታል። አሰሪዎቿም ጥሩ አሰሪዎች አልነበሩም። በጣም ያጎሳቁሏታል። የምትሰራው ስራ ከአቅሟ በላይ ነበር። የስራው ጫና፣ የሰዎቹን ጸባይ መቋቋም ባለመቻሏ ከአሰሪዎቿ ቤት በመጥፋት ስትሰራ ነበር። ጠፍታ በምትሰራባቸው ጊዜያት ስራ ማጣት፣ መታመም፣ የተለያዩ ፈተናዎችን አልፋ ሀገሪቱ ባወጣው የምህረት አዋጅ መሰረት እጇን በመስጠት እስር ቤት ውስጥ ለ1 ወር ከ20 ቀን ቆይታለች። በእነዚህ ጊዜያቶች ውስጥ ብዙ አሳዛኝ ነገሮችን አሳልፋለች። ጀግና፣ ጎበዝ፣ ጠንካራ እንዲሁም ታታሪ ሴት ነች። ታዲያ ስለዚች ጠንካራ ሴት ከራሷ አንደበት እንሰማለን። ከአይቤክስ ሚዲያ ጋር መልካም ቆይታ አድርጉ።
ሰላም ውድ ተመልካቾቻችን፣ ያው በፕሮግራሜ እንዳስተዋወቅኳችሁ ቱቱ የምትባለው እንግዳዬ ጋር አሁን ያለውን ቀጣዩን ታሪክ ከእሷ ጋር እንሰማለን። ቱቱዬ፣ እንኳን በሰላም ወደ አይቤክስ ኢንተርቴይንመንት እንዲሁም ወደ ኢትዮጵያ እንኳን በሰላም መጣሽ።
እንኳን በሰላም ቆያችሁኝ።
ባሳለፍናቸው ነገሮች ከሰማነውም ታሪክሽ የተለያዩ ሀገሮች ላይ ሄደሻል፣ የተለያዩ ገጠሞች አጋጥሞሻል። እስኪ የመጀመሪያውን እናንሳና ወደ ቤሩት stage የመጀመሪያ ጉዞች ላይ በሱዳን ነበር የሄድሽውና ሱዳን ላይ የነበረው ሂደት እና ሱዳን ላይ ለምን ልትቆዩ አስፈላጊነቱ ለምን እንደነበረ እስኪ አስረጅ።
እሺ፣ የመጀመሪያ ጉዞ ያው ቤይሩት ነበረ፣ ሊባኖስ። በሱዳን ነበር ጉዟችን። እንደ አጋጣሚ ሆኖ እንደ እድል ሆኖ የደረሰኝ እኔ በ plane ነበረ ሱዳን ላይ ያረፍኩኝ። ግን ባረፍን ሰዓት ያው ደላሎቹ ስለማይስተካከልላቸው እዛ የመቆየት እድል አለን። ብዙ ልጆች አሉ እዛ የሚቆዩ። እንደ እድል ሆኖ እኔ 4 ቀንና 3 ቀን ብቻ ነበር የቆየው። ግን ብዙ ልጆች እዛ ስቃይ ያለ ተሎ የማይመጣላቸው ሰዎቹ የማይኖሩ ሰዎቹ አጋጣሚ እዛ ሀገር ላይ ከሌሉ ግዴታ ሱዳን ነው ቆይተው ወደዛ የሚሳፈሩ። ስለዚህ ሰዎቹ እስከሚመጡላቸው 4 ወርም የተቀመጡ ልጆች አሉ፣ 3 ወርም የተቀመጡ ልጆች አሉ። በጣም ግን የሚያስጠላ ነበርና ያው እንደ እግዚአብሔር ፍቃድ የኔ እድለኛ ሆኜ እንግዲህ በ4 ቀን ያው ቤሩት ደርሻለሁ።
እንደ መጀመሪያሽ ያው አብዛኞቹ ሲሄዱ ያው ቋንቋ ለማወቅ ምናምን እንዳለ ሆኖ አንቺ ምን አጋጠመሽ? እስኪ ወይ የሚያስቅም ሆነ ወይ አሳዛኝ ነገርም የገጠመሽ ነገር ምንድን ነው?
እኔ ቋንቋ እንደማለማወቄ ግን እዛ አልተቸገርኩም። ምክንያቱም እዚህም እሰራ የነበረ ቻይና ቤት ስለነበር እዛ ስደርስ ያው ብዙም አዲስ ያልነበሩ፣ ያው ቋንቋውን ባልችለውም ብዙም እንደዚህ ፈርቻቸው አልኖርም። ግን በጣም ያው ጎረቤት ስታይ በጣም የሚቸገሩ ልጆች ነበሩ። እነሱ ስታይ ትደነግጫለሽ። እኔስ ብዬ ግን የገጠመኝ ገጠመኝ አልነበረም። የመጀመሪያ ልትመታኝ ስትል ግን በራሷ ቋንቋ አውርታ ግራ ስለገባኝ እጇን ይዣታለሁ። ይሄ ገጠመኝና ደንግጣለች፣ ልትመታኝ ነው ብላ ሁሉ። ከዛ ውጭ ግን የገጠመኝ የመጀመሪያው አልነበረኝም።
የመጀመሪያው ቤት ስትሰሪበት የነበረበት ቤት ነበር ልትመታሽ የነበረ?
አዎ።
Okay። ከዛ በኋላ ያው ተመልሰሽ ወደ ኢትዮጵያ ተመልሰሽ ድጋሚ አረብ ሀገር ነው፣ እዛው ቤሩት ነበር ተመልሰሽ የሄድሽው። እዛ ስትሄጂስ ምን አጋጠመሽ? ያው ጥሩ እንትኖች እንዳጋጠሙሽ ከታሪክሽም ሰምተናል እና ጥሩ አሰሪዎች እንዴት ነበሩ አቀባበላቸው? ልጆች ነበሩ?
የሁለተኛ ጊዜ ሲሄድ ጥሩ ነበሩ፣ በጣም ደስ ይል ነበረ። የገጠሙኝ ደግሞ እንደ አጋጣሚ ሆኖ እንደ እድል ሆኖ እህትም እናትም እንደ እናትም የገጠመችኝ ጓደኛ ነበረች። እዛ ስደርስ እናቱ ቤት የነበረች እሷ ነበረች ያሳየችኝ። ልጁ ነበረ የሴትዮዋ ልጅ ገና መውለዱ ነበረ፣ የ3 ወር ልጅ ገና አትሆንም ነበር ስደርስና ያው ልጅ እንደመውደዴ ልጅ ሳይ ደስ ብሎኝ ነበርና 4 አመት 3 አመት ከምናምን የሰራውላቸው በጣም ደስ ይል ነበር። ጥሩ ናቸው። ያው ብዙም ጎሎብኝም አያውቅም። ፊቴን አይተው ነበር የሚረዱኝ፣ ደስ ይሉ ነበረ። ያው ጓደኛዬ ነበረች፣ እሷም እኔም ያው ቤተሰብ ስለነበሩ ፊቴን አይቶ ነው ሲከፋኝ እሷ ጋር ይደወላል፣ ወይ እሷ ትመጣለች ወይ እኔ እሄዳለሁ። ያው ቤሩት ያሉት እነዚህ ናቸው ማለት በጣም ጥሩዎች ናቸው። የሚያጋጥምሽ ነው እንደ እድል ያው ጥሩ ነበረ።
አሁንም ድረስ ትደዋወያለሽ? ይጠይቁሻል?
አዎ እንዴ።
ልጆቹም በደንብ ነው የሚያወሩሽ?
ልጆቹ አዎ በደንብ ነው የሚያገኛቸው፣ የሚደውሉልኝ፣ የሚያወሩኝ። አሁን ድረስ እንደሄድላቸው ሁሉ ይጠይቁኛል። ግን ያው አገሪቷ ያለችበት ነገር ይከብዳል በጣም፣ ወደዛ ሀገር ድጋሜ ለመሄድ ያው ብዙም አያስፈልግም።
ወደዚህ ለመምጣት ስትመጪ በምን ምክንያት ነበር የተመለስሽው? ጨርሰሽ ሀገርሽ ላይ ለመቀመጥ ወስነሽ አይደለም፣ ያው ተመልሰሽ ሌላ ሀገር እንደሄድሽ ከታሪክሽ ሰምተናልና ለምን ነበር እነሱ ጋር መቀጠል ያልፈለግሽበት ምክንያት?
በመጀመሪያ ደረጃ ያው እዛ የነበርኩበት ልጆችን አሳድጌላቸዋለሁ፣ ሁለት ልጆችን፣ እና ትንሽ የእንቅልፍ ማጣት ችግር ስለነበረ ያመኝ ነበረ። ከዛ ደግሞ በበለጠ ደግሞ ዶላር አልነበረም። ያው ቤሩት ላይ ትንሽ ችግር ተፈጥሮ ነበር።
በኮቪድ ወቅት ነበር።
በኮቪድ ምክንያትም የሀገሪቷም ሁኔታ ዶላር አልነበረም እና ክፍያ ብዙም አቅሙም ከበዳቸው። እኔም ደግሞ ስለሚያመኝ እረፍት ፈልጌ ነበር እና ሀገሬ መጥቼ ያው በእግዚአብሔር ያው እንግዲህ ከሕክምና ወደ ጸበል ይሻለኛል ብዬ በዛ ምክንያት ነው የመጣው።
ምንሽ ነበር ህመሙ?
እረፍት አለመኖር፣ አንዳንዴ ያው ልጅ ማሳደግ ይከብዳል። ሁለት ልጆች ነበር ማሳድግላቸው።
ሁለት።
ቤት ውስጥ ማንም የሚውል የለም። እናትም አባትም ስራ ናቸው። እኔን ነው የሚያውቁ፣ እኔ ነው ያሳደግኳቸው። ሌሊትም ቀንም እኔው ነኝ አብሬያቸው ያሉ። ሲታመሙ ምን ሲሉ የዛ እንግዲህ እንቅልፍ እረፍት ማጣት ነው መሰለኝ መጀመሪያ ጣለኝ። ከዛ እጄ ነበረ normal ም አልቆጣጠረው ነበር። ከዛ እግዚአብሔር ይመስገን በቅድስት አርሴማ ምክንያት ጸበል ገብቼ ድኜ ድጋሚ ደግሞ ሌላ ስደት ሄጃለሁ።
አይ ተመስገን ነው። ካየሻቸው የስደት ሂደቶች ውስጥ እንዲሁም በግልም ስናወራ ስለ ጆርዳን ስታወሪ በጣም ነው የምትናደጂው። ጆርዳን ላይ ጥሩ ነገር አልገጠመሽም። እስኪ ጆርዳን ላይ ስላጋጠመሽ ሂደት እስኪ አጫውችን።
እንግዲህ ጆርዳን ሶስተኛ ስደቴ ማለት ነው። ያው ሁለተኛ ሀገርም ብትሆን ሶስተኛ ስደቴ ማለት ነው። ጆርዳን ያው እንግዲህ ስንሄድ እንዳጋጣሚ ሆኖ ቤሩት የነበረችው ጓደኛዬ ጋር አንድ ላይ ነበር የሄድን። እንደ እድል ሆኖ በአንድ plane የሄድን፣ አንድ ኤጀንሲ ነበር የላከን። ልክ እዛ ስንደርስ ያው ተለያየን። ግን ሁለታችንም እንደ እድል ሆኖ የገጠመን ቤት በጣም መጥፎ ቤት ነበር እና ሞከርን ያው ለመቀየርም ከሰዎችም ጋር ተነጋግረን ለማድረግ ምንም የተሳካልን ነገር አልነበረም። በጣም ከባድ ቤት ነበር። የኔን ስለው የእሷ ይከብዳል፣ የእሷ ስለው የኔ ይከብዳል። ያለን አማራጭ በቃ መውጣት ነበርና ወጥተን ነበር፣ ወደ ውጪ ጠፍተን ነበረ። ስንጠፋም ያው የጠፋንበት ሰዓቱ ነው መሰል በጣም ከባድ ጊዜን ያሳለፍን። ከዛ ወጣን ሁለታችንም እንደ እድል ሆኖ እንደመብርሃን እንግዲህ እንደሷ ምልጃ ተገናኘን። ተገናኝተን አንድ ላይ ስንሰራ ስራ አልነበረም ጆርዳን የሚባል፣ ማለት እንደሌላው ሀገር አይደለም። ጆርዳን ወይ የሳምንት ወይ የወር እንጂ እንዲህ ቋሚ ስራ አታገኝም። አብሶ ወጥተሽ ለምትሰሪ ልጆች ከባድ ነበረ። ከዛ በኋላ ያለውም case ከባድ ነው እንደነገርኩሽ፣ ያው እስር ቤት ደረጃ ደርሰናል። ከእስር ቤቱ ነው እንግዲህ ወደ ሀገሬ በሰላም የገባው።
ሰው ሀገር ላይ ሆነሽ አይደለም ቤተሰብ ላይ ሆነሽ በዙሪያሽ እናት፣ አባት፣ እህት፣ ወንድም፣ ጓደኛ እንኳን ኖሮ ስራ ማጣት በጣም ከባድ ጊዜ ነውና ጆርዳን ላይ ስራ በማጣት ረጅም ጊዜ ተቀምጠሻል እና ምን ያህል ጊዜ ነበር የተቀመጥሽው?
አዎ፣ ስራ በማጣት ረጅም ጊዜ ተቀምጫለሁ ጆርዳን ላይ። ግን እንደ እድል ሆኖ ያው እኛ የሄድን ሁለት ሆነን ነበርና እድለኞች ነን። አንዳንዴ ያው የሚያጋጥምሽ ነገር እድለኛ እንደመሆን ነው። እንግዲህ እኔ እሱ ነው የምቆጥረው። ጓደኛዬ እህትም ናት፣ ታውቂያታለሽ፣ እህትም ናት፣ ሁለ ነገር ናት፣ እናትም ናት። እና እሷና እኔ ነበርን። እንዳጋጣሚ ሆኖ እኔ 2 ወር ከ20 ቀን ረጅሙ ቀን ነው የተቀመጥኩበት። እና እንዳጋጣሚ ሆኖ እሷ ስራ ነበረች እና የእሷን ነው share አድርገን የምንኖረው የነበረ። የቤት ኪራይ ምናምን ሁሉን ነገር ችላኝ እሷ ነበረች የምትኖር። ያው እንደ እድል ሆኖ ደግሞ እኔ ስራ ስጀምር እሷ ስራ አጣች። እንደዚህ ነበር የምንኖር። ረጅሙ ጊዜ 2 ወር ከ15 ቀን ከ20 ቀን ነበረ ረጅም ሰዓት የተቀመጥኩበት። ከዛ በተረፈ 10 ቀን 20 ቀን ሁሌም ነው።
ያው ስራ ማጣት በብዛት የታወቀ ነው።
ጆርዳን ላይ ከባድ ነው በጣም።
እዛ በነበርሽበት ሰዓት በጣም ከባድ ጊዜ አሳልፈሽ ነበር። ከስራ ማጣቱ በተጨማሪ እጅግ በጣም የምታዝኝበትና በጣም የሆነ ገጠመኝ አጋጥሞሽ ነበር። እስኪ ያንን አጋጠመኝ ከአንቺ አንደበት እንስማ።
አዎ፣ ስራ ካገኘው 2 ወር ከ15 ቀን ተቀምጬ ስራ ካገኘው በኋላ የምሰራበት ቤት ላይ እንዳጋጣሚ ሆኖ ረመዳን ሊገባ እንደነገ እንደ ዛሬ የሆነ ምግብ ስጠብስ ዘይት እጄ ላይ ተደፋ እና በጣም በጣም ከባድ ነበር። ምክንያቱም ስራ ለቀሽ እንዳትወጪ ስራ አይገኝም።
ገና ማግኘት
ማግኘቴም ነው እዛ ድጋሚ ብትለቂ ደግሞ ስራ የማይገኝበት ወቅት ነው። ከባድ ነበርና ምንም ማድረግ አይቻልም። ያንን ቁስልና ያንን ህመም ይዘሽ መስራት ነው ያለብሽና በጣም ፈታኝም ነበር። ለቤተሰብም መናገር የማትችይው ነገር ነበረ። ያው እናቴ በጣም ነው የምሳሳላትና የሆነ ሰምታ የሆነ ነገር የምትሆንብኝ ብዬ ስለማስብ ራሴ ነበርኩ ህመሜን ይዤው የኖርኩኝ። ጓደኛዬ ናት አብራኝ የነበረችና ያ ጊዜ ሳነሰው ያማል። ምክንያቱም ከጎን ማንም ሳይኖር ይከብዳል። በጣም ከባድ ነበር።
አይዞሽ አይዞሽ። አሁን እኮ ያንን ጊዜ አልፈሸዋል። እግዚአብሔር የተመሰገነ ይሁን። የማይታለፉ የሚመስሉ ጊዜያቶችም አልፈዋል። ተረጋጊ። ያው እግዚአብሔር ካንቺ ጋር ነው በብዙ ነገሮች። እግዚአብሔር ደግሞ ይፈትና የሚወደው ነው አይደል? ተረጋጊ እና መለስ እንበል።
ያው ትውስታ ትንሽ ያማል ስታስታውሱ።
አሁን ግን ህመሙ ሙሉ ለሙሉ ድኗል። ጥሩ ሁኔታ ላይ ነው ያለሽው። ድኖልሻል?
አዎ፣ አሁን ላይ እግዚአብሔር ይመስገን ቁስሉ ሙሉ ለሙሉ ድኖ ጠባሳው ነው ያለ። እግዚአብሔር ይመስገን። ያ ጊዜ አለፈና አሁን ላይ ሲወራ ያው እንደ ወሬ ይሆናል እንጂ ጊዜው አልፏል። እግዚአብሔር ይመስገን አሁን ደህና ነኝ።
ሕክምና ምናምን የማግኘት እድሉን አግኝተሽ ነበር ማለት የምትሰሪባቸው ሰዎች ያው ጠፍተሽ እንደምትሰሪ ያውቃሉ፣ ህጋዊ እንዳልሆንሽ ያውቃሉ አይደል?
ብዛት እዛ ሀገር እንደዛ ብለሽ ስትነግራቸው ያው ደስተኛ ስለማይሆኑ አያውቁም። ያው ወረቀት አለሽ ወይ ብለው ነው የሚጠይቁሽ። አዎ አለኝ ብለሽ ነው የምትገቢ። ግን ብዙም እንደዚህ ጭናት አድርገው ወረቀትሽን አይጠይቁሽም። ስለዚህ አያውቁም ነበረ። መድኃኒት ነበር የሚያመጡልኝ፣ ግን መድኃኒቱ ከባድ ነበር በጣም። አብሶ ቁመሽ ለምትውይ ለመስራት ስለምትሰሪ ከባድ ነበር ህመሙን ማስታ እና ከምንም በላይ ከባዱ ሌሊት አትተኝም። ቀን ቆመሽ ይዘሽው ትውያለሽ፣ ሌሊት ግን መተኛታችን ምክንያቱም ወደዚህ ማትይው እንደዚህ ስለሆነ ቁስሉ እዚህ መሀል እጅ ላይ ስለሆነ ከባድ ነው። እዚህ ጋር ስለሆነ ከባድ ነበር።
ግን ወደዚህ ማለት ያሰራሻል፣ ስራ የመስራት ያሰራል። እንዴት ብለሽ ነበር የምትሰሪው?
የሚገርመው ነገር እሱ ምግብም ሰራ ነበርና የሚገርመው ታምር ያሰራኝ ነበረ። እንደ ያው የእግዚአብሔር ቸርነት አይደለ ያሰራኝ ነበረ። በተቃጠልኩኝ በበነጋታው ነው በሁለተኛ ቀን ቅድስት አርሴማ ነበረችና የዛን ቀን አለቀስኩ። ከዚህ ቤት ከወጣሁ ድጋሚ ሌላ ስራ ፈልጎ ለማግኘት ከባድ ነበርና ብርታቱን ስጭኝ ብዬ ሁሌም አርሴማ ሁሌም ትደርስልኛለችና የዳንኩባትም ጊዜ ስለሆነች አርሴማን ለምኜ ነበረ። የሚገርመው ምግብ በደንብ ነበር የምሰራበት፣ ግን ሁሌ የሆነ ይላጣል ወይ ደግሞ ይቆስላል ሲሄድበት ያው ህመሙ ከባድ ነው። ግን ስራን ስለምታስቢ እዛ ጋር እንጀራ ነው ቁጭ ማለትም ስላለ እሱን ነው የምታስቢ።
ማለት በአሰሪዎችሽ ተጽዕኖ ነበረ ማለት እንዴት እንደሆነ ታውቂያለሽ? ይሄ ቁስሉ መቁሰሉ መሸፈን ትችይ ነበር፣ ልብስ ትሸፍኝበታለሽ።
አጋጣሚ ሆኖ የምሰራባቸው ሰዎች ጥሩ ሰዎች ነበሩ እና አሮጊት ናት፣ ራሷን አሮጊቷን ነው ምንከባከብ የነበረ እና ለእሷ ምግብ መስራት አለ፣ መድኃኒት መቆጣጠር አለ ምናምን። ያው እሷ ብዙም እንትን አትለኝም። ያው ስታየኝ በጣም ነው የሚዘገነናት። ግን እንደዚህ በልብስ ሳይሆን ጨርቅ ጠቀለልበታለሁ፣ ያነሳብኛል የባሰ። ስለዚህ ላለመጠቅለል ሁሌ እየደበቅኳት ነበረ ምግብ ራሱ ማቀርብላት። ከባድ ነበር፣ ግን ምንም ማድረግ አይቻልም። ያው ታገሱኝ። ትዕግስት ያው አንዳንዴ ጥሩ ስትሆኝ አንቺ ጥሩ ስትሆንሽላቸው ብዙ ነገር ይታገሱሻል አይደለ? እኔ ያው የዛን ሰዓት ጸባይሽን አስተካክለሽ ትሰሪያለሽ። እኔ እንግዲህ እዛ ደረጃ ታግሰውኛል። አንድ ወር ከምናምን አሰቃይቶኛል።
ከባድ ጊዜ ነው። ዋናው ነገር ማለፉ ነው። ከዛ በተጨማሪ ደግሞ በጣም የሆነ ጊዜ ታመሽ ነበረ። ከቁስሉም ባሻገር እንደ ጉንፋን አድርጎሽ ረጅም ጊዜ ታመምሽበት ጊዜ ነበርና በዛን ጊዜስ እየሰራሽ ነበረ ወይስ ስራ አጥተሽ ቤት ውስጥ ተቀምጠሽ በነበረበት ሰዓት ነው?
በዛን ጊዜ እንዳጋጣሚ ሆኖ ወደ ሀገሬ ልመጣ እስር ቤት የገባሁበት ሰዓት ነበርና እስር ቤት ውስጥ ያው መታመም ከባድ ነው። የእስር ቤት ውስጥ የነበርኩ ሰዓት ነው በጣም ታምሜ ነበረ። ያው መድኃኒትም የማግኘት እድሉም ከባድ ስለነበረ እዛ የዛን ሰዓት ነው ታምሜ ነበር። እስር ቤት ውስጥ ነው እንጂ ውጭ ላይ አልነበረም። እንደዛ ታምሜ ነበረ
እንጂ ውጭ በነበርሽበት ሰዓት አይደለም።
አይ አይደለም።
እዛ ሀገር ላይ አሁን በጣም ከባዱ የምትይው ወይም የሀገራችን የኢትዮጵያ ቆንስላ ለሀገሪቱ የሚከራከር ሌላ አካል እንዴት ነው አለ ሀገሪቱ ላይ?
እሱ እንግዲህ ቆንስላ ለስም አለ መኖር አለ። ግን ያው በነገራችን ላይ እኔ አላየኋቸውም፣ ግን ደውዬ ነበረ በስልክ። ምክንያቱም እዛ ሀገር ጠፍተሽ ስትሰሪ ብዛት የሚቀጡሽ በክስ በምናምን የሆነ ነገር ሊሆንልሽ ይችላል። ግን ፓስፖርትሽን ጠፋ በማለት ነው እዛ የሚቀጡሽ። ፓስፖርት ከጠፋ ግዴታ ረጅም ጊዜ እዛ ትቀመጫለሽ። ምክንያቱም ነጭ ወረቀት እዛ ሀገር አይሰራም። የሚሰራ ወይ ዱባይ ነው ወይ ሳውዲ ነው። ስለዚህ እነሱን ለመጠየቅ እንደውላለን፣ ግን በስነ ስርዓት እንኳን አያዋሩንም። ያውም ከፍለን ነው የምንከፍለውም ለነጭ ወረቀት። እንግዲህ እኔ ለመጀመሪያ ጊዜ ነው ጆርዳን ወደ $250 በላይ የከፈል እንደዛ ነው የከፈልን። ግን ረጅም ጊዜ አሰቃይተውናል። እኔ እንደውም እንደ እድል ሆኖ አንድ ወር ከ20 ቀን ነው የታሰርኩ። 4 ወር የታሰሩ ልጆች አሉ። 3 ወር ከምናምን ታስረው እንግዲህ ብር ከፍለው ወረቀት የሚጠብቁ ልጆች እዛ ደረጃ አለና ቆንጽላዎች አዋርተውሽ እንኳን የሆነ መፍትሄ መስጠት አለባቸው አይደል? የራስሽ ዜጎች ናቸው። እንግዲህ ጠብቂያ ምን ላድርግሽ ምናምን ብለው ጀሮሽ ጋር ይዘጉልሽ። ወይ ደግሞ ብር የለኝም በጣም የተቸገሩ ልጆች አሉ። ስራ ያላገኙ አጋጣሚ ወዲያው እንደጠፉ የተያዙ ልጆች እንኳን $250 ይቅርና ምንም የውሃ መግዣ የሌላቸው ልጆች አሉ። አሁን እነሱ ሲደውሉ እንግዲህ ያን ብር ካላመጣሽ በስብሽ ሁሉ ይሉሻል። ይሄ ደግሞ እንግዲህ ከኛ ከኢትዮጵያኖች የሚጠበቅ ነው ወይ? ከባድ ነው በጣም የራስሽ ዜጋው ነው እና ከባድ ነው እዛ ሀገር። እኔ እንጃ እኔ ቆንጽላ ለስም አለ አዎ፣ ግን የኛን ኢትዮጵያኖችን የሚረዳ ቆንጽላ አይደለም።
አረብ ሀገር ላይ ማዳሞች በጣም ቁጦች ናቸው፣ ይጮሃሉ ይባላል እና ኢትዮጵያውያኖችም እሱ ነገር ተጋብቶባቸው ሀገራቸው ላይ ሲገቡ በጣም ነው ጮሆ የሚያወሩት ይባላል እና እንዴት ነው?
እንግዲህ እኔ ስንት አመት ማለት ነው የሰራው? ረጅም አመት ማለት ነው። ከልጆችም ጋር ስጮህ ስለነበረ ነው መሰለኝ ለራሴ አይታወቀኝም፣ ለኔ አይታወቀኝም። እኛ እዛ እነሱ ሲጮሁ ነው የምናውቀው አይደል? እነሱ አይታወቃቸውም። እንደዛ ሁሉ እኛም እዚህ ስንጮህ እነሱ ናቸው የሚነግሩ። ትጮሃላችሁ ይሉናል፣ ግን ጮኸን የምናወራ አይመስለንም። እንግዲህ ምናልባት አንዳንዴ ይጋባል ይመስለኛል የእነሱ ጩኸት እኛም ጋርና እንግዲህ እስካሁን ቤት ይሉኛል። ያው እንደምታውቂው
ትጮኺያለሽ ማለት ነው በእነሱ
እነሱ ጋር ጮሂም፣ ግን እዚህ ስትመጪ ግዴታ ያ ይጋባብሽና የእነሱ ጩኸት አንቺ ትጮያለሽ እንጂ እነሱ ጋማ እንኳን ጮኸሽ normal ሆነሽ ስታወሪያቸው
ባህሪያቸው ሆኖ ነው ወይስ ተፈጥሮ ነው?
ሙሉ ለሙሉ እንግዲህ እኔ አረብ ሀገር ሙሉ የማይጮህ ሰው አይኖርም። ያው አረቦቹ በሙሉ ይጮሃሉ፣ ጮኸው ነው የሚያወሩ። ባህሪያቸው ይመስለኛል። ሙሉ ለሙሉ ከሆነ ሁሉም ከሆኑ ያው ባህሪያቸው ነው የተዋህዱት ስለሆነ እየለመድሻቸው ትሄጃለሽ። ግን አንቺ ያንቺ መውሰድ ነው እኔ ግራ የሚገባኝ የኛ መውሰድ ነው እንጂ እነሱማ ባህሪያቸው ነው ሙሉ ለሙሉ የትም ቦታ ሂጂ። እንግዲህ ሁለት ሀገር አየሁት፣ ሁለቱም ሀገር ይጮሃሉ።
ውድ ተመልካቾቻችን ከእንግዳዬ ጋር ያለን ቆይታ ጥሩ ቆይታ ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ቱቱዬ ልመለስና እዛ አረብ ሀገር ላይ ወደ እስር ቤት ስትገቢ ታስረሽ ነው ማለት ተይዘሽ ነው መንገድ ላይ ወይስ እጃችሁን ሰጣችሁ ነው?
እኛ እጃችንን ሰጥተን ነው። ምክንያቱም የምህረት ሰዓት የሚባል አለ በየቦታውና እዛም ሀገር እንደ ድል ሆኖ ለመጀመሪያ ጊዜ የምህረት ሰዓት መጣ። ይመጣል ግን እንደዚህ አልነበረም። ለረጅም ጊዜ የምህረት ሰዓት መጣ ተብሎ እጃችንን ሰጥተን ነው የገባን።
የየሀገሩ የምህረት አዋጅ አሰጣጥ ይለያያል።
በጣም ልዩነት አለው። እዛ ምህረት ከተባለ ምህረት ሁሉንም ነው አይደል? ሁሉም ነገር ምህረት ነው። እዛ ሀገር ግን ገብተሽ እስር ሁሉ አለው። የሆነ ብዙ ክስሽ ከባድ ከሆነ ክስሽ የሆነ መታየት አለበት ይሉሻል። ታይቶ ነው ከዛ ምህረት አዋጁ የሚጸድቅልሽ።
ክስሽ ተጣርቶ ነው እንጂ አጠቃላይ ዝም ብሎ አጠቃላይ ምህረት አይደለም የሚደረገው ያው ልዩነት አላቸው።
አይ አይደለም።
አንዳንድ አረብ ሀገራቶች ምህረት ከተባለ ከእስር ቤት ሳይገቡ ነው ቀጥታ process ኣቸውን ጨርሰው ወደ ኢትዮጵያ የሚመጡት እና አንቺ ደግሞ ገብተሽ ቅድምም እንደገለጽሽልን አንድ ወር ከ20 ቀን እስር ቤት ውስጥ ነበርሽ። ክስ ታይቶ ነው ምህረቱን የሚያጸድቁላችሁ?
አዎ ክስ ታይቶ ነው። ልክ እንደገባን እጃችንን ሰጠን። ከዛ ክስሽ ይታያል። ክስሽ ከባድ ከሆነ የመራዘም እድል ይኖርሻል፣ ሁሉ እዛ የመቆየት እድል ይኖርሻል።
የምህረት አዋጁ ለአንቺ ጥቅም አይኖረውም ማለት ነው።
ምንም የሚያቀለውም ነገር የለም። ቀላል ክስ ከሆነ ግን ታይቶ ወደ ሀገርሽ የመሸኘት እድል አለሽ።
ትኬት Okay።
እሱም በጣም process አለው።
ትኬት ምናምን የሚያቀርቡላችሁ አሰሪዎቻችሁ ናቸው ወይስ ራሳችሁ ናችሁ ትኬታችሁን ችላችሁ የምትመጡት?
ወይ አሰሪ እንኳን እኛ ጠፍተናል ብለን የገባ ነው ይቅርና ከቤት ውስጥ እንዳጋጣሚ ሆኖ የሚያመጧቸው አሉ ወደ እስር ቤት ውስጥ ከቤት ኮንትራት የነበሩ ልጆችን ቤት እዛ እስር ቤት የሚያመጧቸው አሉ። እንደ እድል ሆኖ አንድ ወር ከምናምን ስቀመጥ ብዙ ልጆች አይቻለሁ እዛ። ለነሱ እንኳን በጣም የሆነ ተጮጩኸሽ ችለሽ ቋንቋ የሚችል ሰው ያው ተጮጩሆም ትኬቱን ሊያገኝ ይችላል። ቋንቋ የማያውቅ ደግሞ በጣም ስቃይ ነበር። እንደ አጋጣሚ ሆኖ በዚህ አጋጣሚ ማመሰግናት አንድ ሰው አለች እዛ፣ አንድ ማማ መሊሳ የምትባል የእርዳታ ድርጅት የምትሰራና እሷ በጣም ለብዙ ልጆች ብዙ ነገር አድርጋለች። አሁንም በጣም የምናውቃቸው ብዙ ልጆች አሉ እዛ የሚጎዱ፣ ግን በጣም ይሄ የምህረት ሰዓት ብር የሌላቸው የትኬት ብር የሌላቸው ልጆች በጣም ብዙ ልጆችን ሸፍና እዚህ ሀገር ውስጥ ያስገባችና ከእሷ ጋር የመገናኘት በስልክ የመገናኘት እድል ነበረኝ። በጣም ጥሩ ሰው ናት። እሷ ናት የምትረዳ እንጂ አሰሪ
ማማ መሊሳ ምናዊ ናት?
እኛም እንደምናውቀው አሜሪካዊ ናት የምትረዳው። አዎ።
የምትኖረውም አሜሪካ ውስጥ ነው?
አይ እዛ ነው የምትኖር፣ ትመላለሳለች። ግን እርዳታ ከየቦታው ድርጅቱ የእርዳታ ድርጅት ነውና እሷን ነው የምናውቃት። እነሱ ናቸው እንግዲህ እርዳታ ለዛ ሀገር ያሉት፣ በቃ እንደው እንደ እድል ሆኖ ያሉት ለዛ ሀገር ለጆርዳን ሀገር ለብዙ ልጆች ለሚጎዱ ልጆች እነሱ ናቸው ያሉና ደስ ይላሉ። ሲያወሩሽ ሲያናገሩሽ በአካል አግኝቻቸዋለሁ። ሰራተኛም ሆኖ የመጡ ከዛ አሜሪካኖች በጣም ነው ደስ የሚሉ ትህትናቸውና አንዳንዴ ከሌላ ዜጋ እንደዛ ስታገኝና ከራስሽ ዜጋ የሚመለስልሽን ነገር ስታይ በጣም ነው የሚከብድና ደስ ይላል። እነሱ በመኖራቸው ነው ብዙ ኢትዮጵያኖች ወደ ሀገራቸው የገቡ እንጂ ማንም አያቀርብልሽም።
ቆይ ማዳሞች ካልተስማማሻቸው በስራ የሚሆን በምን ወደ ሀገር ቤት መመለስ ሲገባቸው ወይ ወደ አመጣሽ ኤጀንሲ ለምንድን ነው ወደ እስር ቤት የሚያስገቧቸው?
አንዳንዴ ምን አለ መሰልሽ እዛ ሀገር ኮንትራት አያስፈርሙሽም ወይ አንድ አመት አንድ አመት ከምናምን ኮንትራት ዝም ብሎ ይቀመጣል እና የዛ የኮንትራት ብር በጣም ከባድ ነው ድጋሜ ለማሰራት እና ያላቸው አማራጭ ምንድነው? አምጥተው እስር ቤት ነው አንቺን የሚወረውሩሽ።
ምን አድርጋለች ብለው ነው እስር ቤት የሚያስገቧት?
ብዛት አንዳንዴ ብዙ ክሳችን ሰርቃኛለች ነው። እንግዲህ ሰርቃሽ ከሆነ ሰርቃ ከሆነ የወጣች ከዛች ሴትዮ ለምን እጇ ላይ ብር የለም፣ የውሃ መግዣ ብር የሌላቸው ልጆች አሉ። እንደ ድል ሆኖ እኔም አሁን የሆኑ ሁለት ልጆችን እዛ አግኝተን ነበር እንደዚህ ማዳም ያመጧቸው ምንም የሌላቸው ልጆች። አንዷ አማርኛም አትችልም አረበኛም አትችልም። ስትመጣ በምን እናውራት? ያለን ልጆች ደግሞ ጭራሽ እኛ ሌላ ቋንቋ የምናወራ ልጆች አይደለንም፣ ወይ አረበኛ ነው ወይ አማርኛ ነው። እና ገና አንድ ፍሬ ልጅ ናት፣ በጣም ህፃን ልጅ ናት። ምን እናድርጋት? ተላቀስን፣ ምን አልን፣ እሷም ልታወራን ትፈልጋለች። ምን ብለን እናውራት? ከመጣሽ ገና ኢትዮጵያዊ ናት።
እና ኢትዮጵያዊ ናት።
አዎ ኢትዮጵያዊ ናት። እና 8 ወር ነው የሰራች፣ ኮንትራቷን አልጨረሰችም ገና። 20 ቀን ታሰረች እኛ ጋር እና በጣም ነው ከፖሊሶች አንዳንድ ፖሊሶች ጥሩ ናቸው የሚረዱሽ ፖሊሶች አሉና ከነሱ ጋር በቃ እኛ ተላቅሰን ተጮጩኸን ለምነን ቢያንስ ትኬቷን እንድችላት ትኬቷን ችላት እኛ ያው ከዛም ከዚህም ብለን ልብስ ምናምን አዋተን ወደ ሀገሯ እንድትሄድ ተለማመጥ። እቺ ያልኩሽ ማማ መሊሳ ያልኩሽ ሴትዮ አናግረን አንድ ሻንጣ ላከችልን። እሱን እኛ ልብስ አድርገን ምናምን ወደ ሀገሯ ላክናት። ግን እሱንም ለምነን ከፖሊሶቹ ከሴትዮዋ ጋር አምጥታ እሷ ስለጣለቻት እዛው ተጨቃጭቀው ነው ትኬት ያመጣችላት እንጂ አያመጡልሽም። አመት ብር የአመት ብር ሳይሰጣት አምጥታ ፖሊስ ጣቢያ ጥላት 4 ወር ብሬን አገኛለሁ ብላ ታስራ ባዶ እጇን ብርም ሳትይዝ ምንም ሳትል ቆንጽላ ትኬት ቆርጦ እሷ ከሳ ነው እንግዲህ ቆንጽላ፣ ግን ቆንጽላዎቹ ክሱን ስላልጨረሱላት ትኬት ቆረጡና ብሩን እንደማታገኝ ሲያውቁ ወደ ሀገሯ ነው የላኳት። እዛ ሀገር ከባድ ነው። ለአንቺን ዙሪያው አያዩሽም።
ከባድ ነው በጣም። እስኪ እስር ቤት ውስጥ የማትረሺው ማለት የሆነ አዝናኝ የሆነ ነገር ያጋጠማችሁ በሆነ አጋጣሚ አጫውተሽኝ ነበርና እስር ቤት ውስጥ ምን ነበር ያጋጠማችሁ?
እስር ቤት ውስጥ እኔ በህይወቴ እንግዲህ እስር ቤት ለመጀመሪያ ጊዜ ነው፣ ያው በስደትም ስለሆነ ይሁን አገር ውስጥም ያው ታስሬ ስለማላቅ ይሁን እስር ቤት ውስጥ ለመጀመሪያ ጊዜ እዛ መግባቴ ነው። የመጀመሪያ ስገባ ከጓደኛዬ ጋር ነው እየሻለ የመጀመሪያው police station የገባን። ያው እስር ቤቱ ቦሌ ምናምን እንደሚባለው እዛም ይለያያል እና ሲለያዩን አበረታቿን እኔ ነበርኩኝ። ከዛ እሷ ስትለየኝ ግን እኔ ነበርኩ የባስኩኝ እና ከባድ ነበር ስንለያይ። ተለያይቼ ምንም ኢትዮጵያዊ ማገኝ አልመሰለኝም። ስገባ ግን በጣም ጥሩ ልጆች ነበሩ። እዛ የታሰሩ ልጆች 4 ወር 5 ወር የታሰሩ ልጆች ነበሩ። እነሱ ተቀበሉኝ፣ አገኟቸው። ግን በህይወቴ የእስር ቤትን ክፉንም ደጉንም ያየሁበት ነው። በጣም ብዙ ነገሮችን ያየንበት፣ የታመመ ሰው ያበደ ሰው መጥቶ ስንሮሯጥ ልንደበደብ ሁሉ ስንሮሯጥ አልጋ ላይ ስንሮሯጥ ሁሉ ያየሁበት ጊዜ ነውና ከባዱ በሽተኛ ማየት ነው። እኔ ምን እንደዚህ ሁኜ ለእናቴስ ብሄድ የምልበት ጊዜ ነበር ከባድና ሁሉንም ተቋቁሞ ነው ነበር። አንድ ቀን ግን ራሷን የማታውቅ ልጅ መጣች። የራሳችን ዜጋ፣ ከዛ በፊት የሌላ ዜጋ ነበር የምናይና የራሳችን ዜጋ መጣች። አስረዋታል ወደኋላ ምን እናድርጋት እና ራሷን ስንጠይቃት ምንም ነገር አትመልስም። የምታውቀው ታሪክ የለም፣ ቤተሰብም የምታውቀው ታሪክ የለም። ምን እናድርጋት? እንደዛው እንደታሰረች አቅፈናት ተኛች ማለት ነው። ተኝታ ሊነጋ ሲል ፍቱኝ ነበር የምትለን ደግሞ ፍቱኝ ነው። ያው በእምነትሽ እኔም ኦርቶዶክስ ስለሆንኩ የመብርሃንን ስም ስጠራ አልቻልንም። በመብርሃን እንደው ፍቱኝ እጄን ነበር የምትለን። ስሟን አታውቅም፣ የመብርሃንን ስም ብቻ ነው የምታውቅ። ከዛ ሌሊት ላይ 12 11 ተኩል ላይ በር መደብደብ ነው የጀመርነው የእስር ቤቱ። ምክንያቱም ቢያንስ እጇን እንኳን እንዲፈቱላት። አጋጣሚ 2 ሰዓት ላይ የተቀየረችው አለቃ ጥሩ አለቃ ነበረችና ሂደን ስናለቅስባት መታ ፈታችልን። ስትፈታት ግን ከባድ ነበር። ማለት ሰው ትለያለች፣ የሆነ ማለት መንፈሷ ያልወደደውን ሰው መማታት ትፈልጋለች። ማረሳው የጸሎት መጽሐፍ አለኝ። አንድ የጸሎት መጽሐፍ ሁሌም ስደት ይህን ያህል አመት ስደት ስኖር ሁሌም ይዤው የምሄደው የጸሎት መጽሐፍና እሱን ይዤ የመብርሃን ጸበል ስጡኝ ነው የምትለና ጸሎት መጽሐፉን ስሰጣት እናትሽን ንገሪን ስንላት እናቴ ረግማኛለች ብቻ ነበር የምትለን። የዛን ሌሊት ሌሊቱም አልነጋም፣ ቀንም ሙሉ እንደዛ ሁነን ውለን መጨረሻ ላይ ግን ምንም ልናረጋት ስላልቻልን ወደ ሐኪም ቤት ነበር የወሰዷት። ሲወስዷት ግን አብረሽኝ አብረሽኝ ሂጂ የምትለው ድምጽ ሁሌም አሁን ላይ ራሱ ጆሮዬ ጋር አለና ለምኛ አብሬያት ልገባ ያን ጸሎት መጽሐፍ ይዤላት አብሬያት ልገባ ነው ለምኜ ወደ መኪና ውስጥ የገባች። ከዛ በኋላ የት እንደደረሰች እስካሁን ብንፈልጋት ልናገኛት አንችልም። ከባዱ ጊዜ ያ ነበረ፣ በሽተኛ ማየቱ።
የት ሆስፒታል እንደገባች ምንም የሰማችሁት መረጃ የላችሁም?
አጋጣሚ ፋይሏን ስንጠይቃት ፋይሏ ምንም አይነት ነገር የሚያሳየው ነገር የለም። የተገኘች መንገድ ላይ ነውና ስልክን ብንፈልግ ከየት እናገኝ? እስር ቤት ነው ያለሽ፣ ምንም ማድረግ አትችይም። አውጥቶ ሲወስዷት አውጥቶ ወሰደሽ ነው እንጂ ምንም ልታደርጊ አትችይም እዛ ሀገር።
ማለት መጀመሪያም ወደ እስር ቤት ከማምጣት ህመምተኛን በሰንሰለት አስሮ ወደ እስር ቤት ከማምጣት ለምን ወደ ሕክምና አልወሰዷትም?
መጀመሪያ ፋይልሽ አሁን ክስ ይኖርሻል። ልክ ስትያዢ ስምሽ ምናምንሽ ተጣርቶ ፋይልሽ ከታየ በኋላ ነው ሐኪም ቤትም ምናምን የሚባልና እንግዲህ እኛ ጠየቅናቸው፣ ቦርሳዋን በረበርን፣ ቢያንስ ስልክ እንኳ ብናገኝ ብለን ማለት ነው።
ስለሚተላለፍ
እሱንም ለምነን ነው፣ አይቻልም። በቃ ይወሰዳል። አንድ ሰው ሌሊት ሁሉ ይመጣብሻል ታሳሪና ተነስተሽ ኢትዮጵያዊም ከሆነ ሌላም ዜጋ ከሆነ ተነስተሽ ሁሉ ምግብ ትሰጫቸዋለሽ። ምክንያቱም ከመንገድ ላይ ሁሉ ሊያዙ ስለሚችሉና እሷም እንዳጋጣሚ ሌሊት ነው የመጣች፣ ግን ምንም ልናገኝላት አንችልም። እስካሁን ድረስ ብናፈላልግ ምናምን በየእስር ቤቱ የሚሄዱ ልጆችን ስጠይቅ ልናገኛት አልቻልንም። ግን ያው እንደዛ አይነት ብዙ ናቸው ያሉ። አንዷን ጠቀስኩልሽ እንጂ በጣም ብዙ ናቸው ያሉ። በጣም የሚሰቃዩ ልጆች አሉ። ግን ምንም ማድረግ አይቻልም።
አሁን ግን ቆይ ለእነዚህ መፍትሄ መሆን ይችላል የምትሉት ምንድን ነው? ማለት ለምን ቆንስላ ውስጥ በሀገር ደረጃ ተጠይቆ ወይም እንትን የሚልበት ምንም አይነት አጋጣሚ የለም?
ቆንጽላው እንግዲህ አሁን ላይ የምናውቃት 5 ወር የታሰረች ልጅ አለች። እሷ ልጅ ፓስፖርት ነው የሌላት፣ ወደ ሀገሯ መግባት ትችላለች።
ፓስፖርቱ አሰሪዎቿ ጋር የለም?
አሰሪዎችሽ የሆነች የሚቀጡሽ በፓስፖርት ነው። አሁን ለምሳሌ እኔ በፓስፖርት ነው የቀጣኝ።
ፓስፖርቷን ጥለናል ብለው።
ምክንያቱም የለም ፓስፖርቷ ነው ያለ አለ አለ መጀመሪያ፣ ከዛ ድጋሚ ሲጠየቅ መቶ ላለመስጠት የለም አለ። የሚቀጡሽ ታስረሽ ፍርድ ካልተሰጠብሽ ቢያንስ በፓስፖርት ነው የሚቀጡሽ እና ፓስፖርትሽ የለም ነው ተብዬ እኔ ብር ከፍዬ ያሰራሁት። ያቺ ልጅ ግን ብር የላትም። አሁን ድረስ አለች የሆነ የምናጠያይቀው ሰው አተን ማለት ነው። ያችኛዋ ሴትዮ ደግሞ አሁን ላይ በጣም ብዙ ሰው ስላሳፈረች የምትረዳው ሴትዮ ብር እጇ ላይ የለም። ልጅቷ ደግሞ አረበኛም አትችልም ብዙም፣ በምን ታዋራት? እኛ ነበርን የምናዋራላት። እዚህ መጣን። አሁን ስንጠይቃት ራሱ እስኪ ትንሽ ጠብቁኝ ነው የምትለው። 5 ወር ሆናት። አሁን እሷ የነጭ ወረቀት ማሰሪያ ስለሌላት ነው። አስቢ እንግዲህ የነጭ ወረቀት በሌላው ሀገር ነፃ ነው የሚሰራው።
ነፃ ነው የሚሰራው።
እዛ ሀገር ግን ከ250 ዶላር በላይ ነው የምትከፊ። ምንም ያልሰራ ሰው፣ ምንም የሌለው ሰው 250 ዶላር ከየት ያመጣል? እስኪ የውሃ 1 ብር የሌለች ሰው 250 ዶላር። ያቺ ልጅ አለች እስካሁን
ውሃ ምናምን እዛ እስር ቤት ውስጥ ገዝታችሁ ነበር የምትጠቀሙት?
አዎ፣ እስር ቤት ውስጥ ውሃ ሴቶች የምንጠቀምበት በሙሉ ከምግብ ውጭ ራስሽ ነሽ ገዝተሽ የምትጠቀሚ እና ያ የሌለው ሰው አለ፣ ባዶውን የሚመጣ ሰው አለ። እና ለዛ እንግዲህ ሰው ተጋግዘሽ ካልሆነ ከባድ ነው። ከዛ በተረፈ አንድ ገጠመኝ አለኝ። ሌሊት የመጣች ልጅ ናት። እሱ ገጠመኝ ሁሌ ስናነሳው እንስቅ ነበርና ያስቃልም ያሳዝናል። መጀመሪያ ደንግጠናል፣ ግን የቆየን ስናወራው ያስቃል። እስር ቤት እንግዲህ ያው እስር ቤት ነው ታውቂዋለሽ፣ ጠባብ ነው፣ አልጋው ተደራራቢ ነው። ማቀዝቀዣ አለ፣ ንፋስ መውጫ አለ። ድምፁ ያው እንግዲህ የሬሳ ክፍል ነው የሚመስል ክፍሉ። ስትገባ ሌሊት ነው ያመጧት። ሌሊት እኩለ ሌሊት እንግዲህ በዛ አይነት ሁኔታ አንቺን ብትገቢ ምን እንደምትሆኝ ታስቢያለሽ። ከታች ያሉት ንፋሱ እንዳይነካቸው መጋረጃ ጋርደውታል የተኙበትን ከላይ ያለነው ደግሞ ብርድ ልብሱ እንደ ቡኒ ነገር ስለሆነ ስትገቢ የሆነ ጥቁር ነው የሚመስልሽ። ተኝተናል፣ መጋረጃ ተጋርዷል። ልጅቷ የሰማችው ታሪክ ለካ ሌላ ነው። ስትገባ አስቢ፣ ንፋስ መውጫ በዛ አለ የሚጮህ፣ በዚህ ደግሞ ማቀዝቀዣ አለ እና ሬሳን የመሰልናት ልጆቹ ማለት ነው እንዳለ። እዛ እንዳለ የተሸፈኑትን ገለጠቻቸው፣ አየች። ምንም ተኝተዋል፣ የሚሰማት ታሪክ የለም። ቀና ስትል አንድ አፍሪካዊ አለች። ጥቁር ናት በጣም፣ አይኗን ብቻ ስትገልጠው ነጭ ናት። እና ስታያት አስቢ ደንግጣለች። እጇን እንደዚህ ታርገበግባለች፣ እንዲህ እንዲህ ትላለች። እኔ ደግሞ ተኝቼ እንደዚህ ብዬ ዝም ብዬ በብርድ ልብስ ሽፋን አያታለሁ።
ሌላ ዜጋ ከአስክሬን መሀል እንዴት ሰው ተገኘ ነው ወይስ
አይ አስከሬን ክፍል ውስጥ አስገብተው ነው የዘጉብኝ የመሰላት። ከዛ እኔ ደግሞ እንዲህ ተኝቼ አፍሪካውን የመሰለችኝ calm down ትላታለች። ወጥ ላይ calm down calm down calm down ስትላት ምንድነው calm down ሌላ ሰው መጥቶ ነው እንደ ሌላ ዜጋ ብዬ روحي نامي هونيك ካልኳት ሌላ አልጋ አለ ትርፍ። ከዛ ምን እያለች ነው ብላ ድጋሚ ስትሄድ في ኢትዮጵያ كله هون calm down ስትላት ኢትዮጵያ የሚለውን ነው የሰማሁኝ። ኢትዮጵያ የሚባል በቃ የመጣችው ኢትዮጵያዊ ናት ማለት ነው። እዛ ኢትዮጵያዊ ነሽ አልኳት ቀና ብዬ ማለት ነው። አዎ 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 ብላ እንደዚህ ትንሰፋሰፋለች። ቀና ብዬ እኛ ሁላችንም ኢትዮጵያዊ ነን ነይ ስላት እጄን ነው የሳበችኝ። የሚያማት ልጅ ናት መስሎኝ ልጥለኝ ነው የመሰለኝ። ተረጋጊ ተረጋጊ ያምሻል እንዴ ስላት አረ ጤነኛ ነኝ ብላ ኢትዮጵያዊ መሆናችንን ስታይ አጎንብሳ ማመስገን ጀመረች ፈጣሪዋን። እና እዛው ተኛሁበት የሆነች ልጅ ተነሳች፣ ኢትዮጵያዊ ቀሰቀስኳትኝና ፍራሽ አነጠፈችላት ምናምን ምግብ ሰጠቻትና ሁላችንንም ስታይን ኢትዮጵያኖች ነን። እና ብዙ መጀመሪያ ስትገቢ የሚያስደነግጥሽ ብዙ የቆዩ ሰዎች እንዳሉ ስትሰሚ በጣም ትደነግጫለሽ። እኔ ስንት ጊዜ ነው የምቆይ ብለሽ። አይ የሆነች አንድ ልጅ በጣም ፈሪ ልጅ አለች፣ በሽተኞች ሲመጡ የምትፈራ ልጅ ናት። አጠገቧ እንደዚህ ተኝታለች። እሷም ኢትዮጵያዊ ናት ስላት ሂዳ በእጇ አንቺም ኢትዮጵያዊ ነሽ ስትላት ያቺ በሽተኛ ናት መስሏት ርጫዋን
Okay በሽተኛ ነኝ ነካኝ ብላ
ብላ ነው ያቺኛው። ከዛ ሌሎችም እሷ ስትጮህ ሲያዩ ሌሎችም ኧረ ልጅቷ ጤነኛ ናት በእናታችሁ ተረጋጉ ብለን በሌሊት አስቢ እንግዲህ እንደዛ ምንሆን በሌሊት ነው። ያቺ ልጅ ቁጭ አድርገን አስረድተን እስር ቤት ምን እንደሆነ ምንም የላትም ልብስ ሰተን ምን ብለን አስተካክለን አስተኛናትና ጠዋት ያንን እየደገምን ስናስታውሰው እዛ የሸፈኑት ልጆች ለሰው ማስደንገጫ ናቸውና ቢያንስ የሸፈናችሁትን ነገር አንሱት ስንላቸው ቅዝቃዜው ደግሞ አየሽ ኃይለኛ ስለሆነ ከታች ያገኛቸዋልና በቃ ሁሉም ከላይ ራሱ በሽተኛ ቢመጣ የሚይዘን ከታች ያለነው ነው ብለው አልጋ ፍለጋ ከላይ ጀምረዋል። እዛ እስር ቤት ውስጥ በጣም ሁሉም ነገር ከባድ ነው። እዛ ላይ ፖሊሶቹ የሚጮሁት ጩኸት ከባድ ነው። እነሱ ሲጮሁ አንቺም የንዴት አብረሽ ተያይዘሽ መጮህ ነውና ከባድ ነው እስር ቤት። ግን ያው እንደ እግዚአብሔር ፍቃድ ብዙ የረዳናቸው ልጆች አሉ። እዛ በእኛ ቋንቋ በማወቃችን፣ ቋንቋ ሳያውቁ አረብ ሀገር ሂደው በጣም ምንም ሳያውቁ ምንም ነገር ሳያገኙ በባዷቸው ወደ 80 ሺህ ብር የከፈሉ ልጆች አሉ። ወደዛ ሀገር ሲገቡ 70 ሺህ ብር፣ ግን ሲመለሱ ታስረው ስታያቸው በጣም ነው የሚያሳዝነው። ምንም የለበሷትን ልብስ ብቻ ለብሰው እስር ቤት የሚገቡ ልጆች አሉና አንዳንዴ እግዚአብሔር ለበጎ ነው። እኔ መጎዳቴንም ታምሜ እዛ በሰቃይ እስር ቤት ውስጥ ብሰቃይም ግን ብዙ ልጆች ደግሞ በእኛ እርዳታ የገቡ ልጆች አሉና እግዚአብሔር ይመስገን። ከዛ ውጭ እግዚአብሔር ይመስገን እንጂ ምንም ልትይው አትችይም።
አዎ፣ ይህንን ጉዳይ የሚመለከተው አካልም አንዳንዴ ምንድን ታውቂያለሽ፣ እንደዚህ አውጥተን ካልተናገር ነው ያለውን ችግር፣ በየሀገሪቱ ላይ ያለው ችግር ካልወጣ የማያውቃል። አሁን ጆርዳን ሀገር አሁን ራሱ እንደዚህ በጣም ከባድ ሁኔታ እያለች፣ የክፍያው ሁኔታ፣ ስራ ለመኖር ብዙ ጫና እያለ አሁንም የሚሄዱ ልጆች አሉ። እንደዚህ አውጥተን ስንናገር ነው ስለ ችግሩ። ያው አንዳንዴ ሰምተንም እንዳልሰማውንን የምንሄድ አለ፣ ሰምቶም ደግሞ ተግባር ላይ የሚያውላልና ትልቁ ነገር ይሄንን ነገር በርትታችሁ እንደ group ም እንደ ጓደኛም፣ አንዳንድ ደግሞ እንደዚህ በበጎ ስራ ላይ የሚሳተፉ ልጆች አሉ። አሁን ለምሳሌ ቤሩት ላይ የነበሩ እኛ ለኛ group ኦች አሁን በጣም የሚሰሩ ናቸው በአረብ ሀገር ዙሪያ ላይ። ያው እነሱ በቤሩት ላይ ብቻ ታጥሮ አደረጉት። ሰፋ ብሎ ደግሞ ሌሎች ሀገሮች ላይ ቢሰራ መልካም ነው ብዬ አስባለሁ። አንቺን ባገኘሽው አጋጣሚ ግን ይሄን ነገር ለሰዎች ማስተማር፣ ሌሎች እርዳታ ድርጅቶችም ሌሎች ሀገር ነው ሄደው እንዲጎበኙ ማድረጉ መልካም ነው። የኛም ደግሞ አይቤክስ ኢንተርቴይንመንት ዋናው አላማው ለህዝቡ ግንዛቤ ማስጨበጥ ነው። እንደ ሚዲያ እንደ አንድ አካል እናሳውቅ፣ ሰዎችን ትምህርት ይማሩ። እስኪ አረብ ሀገር ላይ ምን አለ? አረብ ሀገር አንዳንዴ መጥፎ ጎን ብቻ አይደለም ያለው፣ ጥሩ ጎንም አለው። ሰርተው ተለውጠው ብዙ የደረሱ ሰዎች እና ማስተላለፍ የምትፈልጊው መልእክት፣ ይሄ ቀረኝ የምትዩ፣ ለመንግስት አካልም ይሁን ለግለሰብም ይሁን ለቆንጽላም ይሁን በቃ ይሄ መልእክት ቢደርሳቸው ብለሽ የምታስተላልፊው መልእክት ካለሽ እድሉን ልስጥሽ። ያው ፕሮግራማችን ወደ መቋጨቱ እየደረስን ነው። በዛውም አያይዘሽ ማመስገን የምትፈልጊው አካል ካለ አመስግኝና ፕሮግራማችን እንጨርሳለን።
እሺ፣ ማስተላለፍ ምን ምን አስተላልፈን እኛ ማለት እዛ ሀገር ላይ የትም አረብ ሀገር ላይ ታውቂዋለሽ ብዙ ነገር ተሆኖ ምንም ፋይዳ የለውም። ምክንያቱም ያላየው ሰው ማየት ይፈልጋል። ያየነው ደግሞ የሀገራችንን እንትን ስታይ መሄድ ትፈልጊያለሽ፣ ግን ምን እንዳይሆን እኮ ታውቂዋለሽ። ከባድ ነው። ታስተምሪያለሽ፣ ትናገሪያለሽ፣ ለምታውቂው ለምታገኚው የሚቀበልሽ ይቀበልሻል፣ የማይቀበልሽ ደግሞ ይተውሻል። አለኛ ከጆርዳን አሁን እኔ ወደ አራት ልጆች አስቀርቻለሁ። በራሴ በሄድኩበት ኤምባሲ ሊመጡ የነበሩ ልጆች እንደዛ እንደሚሰማሽ እንዳለ ሁሉ ደግሞ የማይሰማሽ አለ እና ቢችል እንደው እግዚአብሔር ያው ችግር ችግር ነው፣ ግን ደግሞ ቢችሉ እንደው በሀገር ላይ ሰርቶ ቢኖር እንደው እሱን ነው እኔ የምመኝ ለሁሉም። ካልቻሉ ደግሞ እንደው ቢችሉ ቢችሉ ትንሽ እንኳን ቋንቋ የቻሉ ልጆች፣ ትንሽ የመረዳት እድል ፈጣን የሆኑ ልጆች ቢሄዱ እንግዲህ እግዚአብሔር ይርዳን ነው እንጂ ሂደሽ ምንም ፋይዳ ስለሌለው አረብ ሀገር ማለት ነው። ጆርዳን ላይ እባካችሁ እንደው በምትችሉት አቅም በየእስር ቤቱ ያሉ ልጆች በጣም ብዙ ልጆች አሉ። ፓስፖርት የሌላቸው፣ የትኬት ብር የሌላቸው፣ ጭራሽ የውሃ መግዣ የሌላቸው በጣም እስር ቤት ውስጥ ያሉ ልጆች አሉና በምንችለው አቅም እኛም እየተጯጯህን ነው የእርዳታ ከሚሰሩ ልጆች ሰዎች ጋራ፣ ኢትዮጵያውያኑ ባይሆኑት ግን ደግሞ በምትችሉት አቅም ኢትዮጵያኖች የሆናችሁ ጆርዳን የምትኖሩ አቅም ያላችሁ እየሄዳችሁ ጎብኟቸው፣ እዩዋቸው። የእውነት በጣም ነው የሚያሳዝነው። ሂደሽ ስታያቸው ጠያቂ የለም ማለት በቃ እዛው በስብሰው የሚኖሩ ልጆች ሁሉ አሉና እባካችሁ እንደው እርዷቸው ነው የምል በዚህ አጋጣሚ ላይ ጆርዳን ለሚኖር ሰው። ከዛ በተረፈ ማመስገን ያው እንግዲህ እግዚአብሔር ነው ቅድሚያ መመስገን ያለበት። ከሁሉም በላይ ቅድሚያ እግዚአብሔር ነው። ከዛ በተረፈ እናቱ ድንግል ማርያም፣ ከዛ በመቀጠል ቅድስት አርሴማ ታውቂያታለሽ፣ የዳንኩባት ናት። ብዙ ስደት ላይ የተሰቃየሁባት፣ ስሰቃይ ሁሌም የምትደርስልኝ እሷ ናትና ሁሌም ለምኛ ትደርስልኛለች። እናቴ ቅድስት አርሴማ የእውነት የልቤን ብዙ ነገሮችን ቁስሌን ሁሉን ነገር እንድችልባት ያደረገችኝ ስለሆነች ሁሌም እሷን ማመስገን በቃ እውነት የዳንኩባትም ናትና ሁሌም እሷን ስም ጠርቼ አልዘልቀውም። ቅድስት አርሴማ እንግዲህ ምስጋና ለሷ፣ እውነት ለዚህ ያበቃችኝ እሷ ናትና ምስጋና ለሷ። ከዛ በተረፈ አብራኝ የነበረች ጓደኛዬ ስቃይንም ሁሉንም የምታየው ሁሉንም ነገር አብራኝ የተሰቃየች አብሬያት የተሰቃየው እውነት ጓደኛም ናት፣ እናትም ናት፣ ሚስጥረኛም ናት፣ ፍቅረኛም ናት፣ ሁሉንም ናትና እሷን እኔ እንጃ ቃላት የለኝም ለማመስገን። ስደት ከባድ ነው ታውቂዋለሽ። ለስደት ላይ ግን እኔና እሷ ያሳለፍነውን እኔ እንጃ አላውቅም። ብናወራውም ብናወራውም አይዘለቅም። ግን ያው ከድነን እንያዘው እና መብርሃን እሷ የምትወጃት ቅድስት ድንግል ማርያም ያሰብሽበት ድረሽ ብዬ ነው ማመሰግናት። ከዛ በተረፈ ደግሞ ያው አጎቴን፣ እናቴን፣ አባቴን ሁሎችንም አጎቴም ያው ታውቂዋለሽ ስደት ላይ ብዙ ነገሮችን የሆነልኝ ነው። ሁላችሁንም እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ፣ ሺህ ዓመት ኑሩልኝ እላለሁ። ሁላችሁም ጓደኞቼንም ቤተሰቦችን ሁላችሁንም እግዚአብሔር እንግዲህ በእድሜ በጸጋ ይጠብቅልኝ።
እኛም ቱቲ እንግዲህ አክብረሽን እዚህ በመምጣትሽ በጣም እናመሰግናለን። እስኪ ግን ፕሮግራሜን ሳልዘጋ በፊት ቱቱን አሁን በምን እንጠብቃት? አገሯ ላይ ምን ለመስራት አሰበች? ምን አላማ አላት?
እንግዲህ እግዚአብሔር በፈቀደው ያው አሁን ላይ የመጣሁኝ ከእስር ቤት እንደመሆኑ አንጻር ጓደኛዬም ከእስር ቤት እንደመምጣቱ አንጻር እሷ ጋር ነበር ያለኝ እስካሁን የቆየሁት ቆይታ። ከዚህ በኋላ ከእግዚአብሔር ጋር እግዚአብሔርን ጠይቀሽ እውነት ከዚህ በኋላ ስደትን እግዚአብሔር ገላግሎ ለሀገራችን የሆነ ትንሽም ነገር እግዚአብሔር ሰጥቶኝ ብዙ ነገር አይደለም የምጠይቀው እግዚአብሔር የእውነት እናቴ እኔ ነኝ እንግዲህ ትልቅ መባል ያለዋትና ሀገሬ ላይ የሆነ ነገር ሁኜ እንድኖር ስለምትፈልግ ትንሽም ነገር እግዚአብሔር ሰጥቶኝ የሆነች የራሴ የሆነች ነገር ይዤ አገሬ ላይ ብኖር ደስ ይለኛል። እሱን ነው እኔ የምመኝ። እንግዲህ እግዚአብሔር እዛ ያደርሰንና የዛኔ ታዩኛላችሁ።
እግዚአብሔር ያሰብሽውን ያሳካልሽ። አይቤክስ ኢንተርቴንመንት መልካም ምኞቱን ይመኝልሻል። እንደ ሚዲያም እንደ ግለሰብም እግዚአብሔር ያሰብሽውን ያሳካልሽ። በጣም ነው የምናመሰግነው ጥሪያችንን አክብረሽ እዚህ ስለተገኘሽ።
እናንተንም እንግዲህ ስለጋበዛችሁኝ ሁላችሁንም አመሰግናለሁ።
ከልብ ነው።
እግዚአብሔር ያክብርልኝ ብያለሁ።
ውድ ተመልካቾቻችን ከእንግዳዬ ጋር የነበረን ቆይታ ይሄንን ይመስል ነበር። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። አይቤክስ ኢንተርቴንመንትን like፣ share፣ subscribe በማድረግ ቤተሰብ ሁኑ። እስከ ሳምንት ቸር እንሰንብት።
Ibex Entertainment, Ibex Entertainment, Ibex Entertainment.